ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ስለ አጼ ምኒልክም ሰፋ አድርገው ያነሱበት part አለ። እስቲ እሷንም።
ያ እንግዲህ ኢትዮጵያ በ100 ዓመት ወይም በምኒልክ መስፋፋት አልተመሰረተችም። ነገር ግን የዛሬ ቅርጿን የያዘችው በዛን ጊዜ ነው። ይሄ ደግሞ የሚያከራክር አይመስለኝም። በዛን ጊዜ ከዛ በፊት የነበሩት አራቱ ወይም አምስቱ የምናውቃቸውና በዚህ በሩቅ ማነው በምስራቅ፣ ሰሜን ምስራቅ ያሉት አካባቢዎች ነበሩ። ትግራይ፣ ጎጃም፣ ጎንደር እና አገው ሌላም ያለበት ሁኔታ ነበረ። እነዛ በዘመነ መሳፍንት የሚቆራቆሱት ምንድን ነው መሳፍንቶች የሚቆራቆሱት እዚህ አካባቢ ነው። እሳቸው ናቸው እንግዲህ ያን በደቡብ፣ በምስራቅ፣ በምዕራብ ሄዶ ያን ሁሉ ዛሬ ከነበረችው double የሆነ መሬትም ሕዝብም ሀብትም ያስፋፉት። በዛ ምክንያት እንግዲህ እንደገና ኢትዮጵያ በዛን ጊዜ በሳቸው ዘመን ይህንን አሁን ያለውን ቅርጽ ወስዳ የነዛ ሕዝብ አቅፋ የሄደችበት ሁኔታ ውስጥ ስለሆነ ያ እንደ አንድ አከራካሪ፣ አናቋሪ፣ አወዛጋቢ ምዕራፍ ነው። ምክንያቱ በዛ ምክንያት በዛ መስፋፋት መሬታችን ተወስደዋል፣ ህዝባችን ለባርነት ተዳርገዋል፣ ተፈናቅለናል፣ በባርነት ተሸጠናል የሚለውን ውዝግብ እስከ ዛሬ ያናቁራል፣ ያወያያል፣ ያናግራል። በሱ ላይ ደግሞ የግድ የጋራ አረዳድና መግባባት መድረስ አለብን ካልኳቸው ምዕራፎች አንዱ እሱ ስለሆነ ነው። ያ ለዛ ምዕራፍ አንድ ከፍተኛ ቦታ ተሰጥቶት በሰፊው ለመጻፍና ለመተንተን የሞከርኩት።